بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد، فإن الأشاعرة أو الأشاعرية فرقة كلامية طارئة في الأمة. አሻዒራ ወይም አሻዕሪያ የሚባሉ ቡድኖች ከላሚያ የሆኑ ግሩቦች ናቸው። ፈልስፍና ላይ እምነታቸውን የመሰረቱ አዲስ መጤ የሆኑ ናቸው። በኢስላም ውስጥ አዲስ መጤዎች ናቸው አሻዒራ ማለት። ነሻአት በዕደል ቁሩን ልፋዲላ፣ ከሶስተኛው ክፍለ ዘመን በኋላ የመጡ በኢስላም ላይ የተለጠፉ አዲስ መጤዎች ናቸው። وتنتسب إلى أبي الحسن علي بن إسماعيل الأشعري፣ አቢል ሐሰን ዓሊይ ብን ኢስማዒል አልአሽዓሪ ወደሱ ተከታይ ነን በማለት ራሳቸውን ያስጠጋሉ። ሙአሲሱ በእነሱ አስተሳሰብ ያው እሱ ነው ብለው ያስባሉ። አቡ ሐሰን አልአሽዓሪ በዓቂዳው ዙሪያ ብዙ መርሐላዎችን ሂደቶችን አሳልፏል። በመጀመሪያ 40 ዓመት ያክል ቢትፋቅ፣ ይሄ ሁሉም ይስማማበታል። ለ40 ዓመት ያክል ሙዕተዚላ ሆኖ ቆይቷል። የሙዕተዚላን አቂዳ ነበር የሚያስተላልፈው 300 ዓመተ ሂጅራ ላይ። ከዛም ወደ ኩላብያ ወደሚባለው ጦሪቃ ወደዛ መንገድ ተሸጋገረ። ኩላብያ ማለት ሙዓሲሱ ይሄን አቂዳ የመሰረተው ሰው አቢ ሙሐመድ አብዱላህ ብን ሰዒድ ብን ኩላብ አልቀጣን አልበስሪዩ ይባላል። ልክ አብዱላህ አልሐረሪ አህባሾች መስራች እንደሆነ ሁሉ ኩላብያ ይባላሉ። ወደዛ ሰው ተጠግተው ነው። وقد كان في زمن الإمام أحمد ويوصف بأنه فارق إجماع أهل السنة። ይሄ ኩላብያን አቂዳ የመሰረተው ሰው በኢማሙ አሕመድ ዘመን ነበር ይላሉ። እንዳውም የሙስሊሞችን ኢጅማዕ ያን ከዛ የወጣ ሰው ነበረ። بل إنه فارق إجماع أهل البدع፣ እንዳውም አህለል ቢድዖችንም የቢድዓ ሰሪዎችንም ኢጅማዕ ስምምነት ከዛ የራቀ ሰው ነበር። ይሄ ኩላብያን ዓቂዳ የመሰረተው ሰው في مسألة الكلام النفساني። ኩላብያ የሚባለው መዝሀብ በሙዕተዚላዎችና በአህለ ሱናዎች መካከል ያለ የተወሰነ ዓቂዳ ነው፣ ይታወቃል። ከዛም አቡ ሐሰን አልአሽዓሪ ይህን ሁላ እርግፍ አድርገው ትተው እንግዲህ እንደሚታወቀው የራሳቸው ኪታብ አዘጋጅተዋል። ከአሽዓሪያ ከመሰረቱትም ዓቂዳ ቶብተው ተመልሰዋል። አልኢባና ፊ ኡሱል ዲያና የሚባል በአህለሱና ዓቂዳ ላይ የተመሰረተ ዓቂዳ ጽፈዋል። حيث صرح بأنه على مذهب السلف፣ አቡ ሐሰን አልአሽዓሪ በሰለፎች መዝሀብ ላይ ነኝ ብሎ ያው ራሱን እንግዲህ በዛ ግልጽ አድርጓል። وأنه مقتد بالإمام أحمد بن حنبل። አልመቃላት የሚለው እንግዲህ አህለሱናዎችን አህለል ሐዲስ ያንን ዓቂዳ ተከትሎ የሚሄድ ሰው ነበረ። ቶብቷል። አቡ ሐሰን አልአሽዓሪ ቶብቷል። ያልቶበቱት የሱ ተከታዮች ናቸው። ولله الحمد አቡል ሐሰን አልአሽዓሪ ወደ ትክክለኛው ወደ ንጹሁ ኢስላም ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዓቂዳ ወደ ቁርአንና ወደ ሐዲስ ተመልሷል። እነሱ ግን የሱን መዝሀብ ሊተው አልቻሉም። ስለዚህ ኢንሻአላህ አሽዓኢራ የሚባሉት አካላቶች በሙሉ እንግዲህ እንደሚታወቀው አህለ ሱና አይደሉም። እኔ የሚገርመው መዝሀባቸው በጣም አንደኛው ቁርአን ሐዲስን ዛሂሩን አንቀበልም ብለዋል። ያከፍራል ነው የሚሉት አይደለም? ያከፍራል፣ ዛሂሩን መቀበል ያከፍራል ነው የሚሉት። አህለ ሱና ወል ጀማዓ ደግሞ ቁርአንና ሐዲስን አላሁ ጀለ ወዓላ ራሱን ያስተዋወቀበትን ነብዩም ሰለላሁ ዐለይሂ ወሰለም ስለ አላህ የተናገሩበትን ያንን በሙሉ ያምናሉ። የአሽዓሪያ መዝሀብ ደግሞ ያከፍራል ዛሂሩን መቀበል ቁርአንን ብሎ ነሰኑሲ ሌሎችም ኪታባቸው ላይ ሞልተውታል። ኪታባቸውን ማንበብ ይቻላል። ዛሂሩን መቀበል አይችልም ነው የሚሉት። ዛሂሩን የማይቀበሉት ሰዎች የቁርአን ዛሂሩ ያከፍራል የሚሉት ሰዎች ጠቅለል ባለው መልኩ እነሱ من أهل السنة والجماعة አይደሉም። ትናንት የአህለ ሱናን ዓቂዳ ሲያስተምሩ የነበሩ፣ ሲያስፋፉ የነበሩ ሰዎች ዛሬ አሻዒራን አህለ ሱናዎች ናቸው፣ እንዳውም ትክክሉ የነሱ ነው እያሉ ወደ ኋላ ወደ ኋላ እየተንሸራተቱ ያሉ ሰዎች አሉ። አላህ Subhanahu Wa Ta'ala በዲን ላይ በዓቂዳ ላይ ጽናትን አላህ ይስጠን። አሻዒራን ለማንገስ እየተሯሯጡ ያሉ ሰዎች አሉ። እነዚህን ሰዎች ማወቅ ያስፈልጋል። አህለ ሱና ናቸው አሻዒራዎች። እንዴት ነው አህለ ሱና የሚሆኑት? አህለ ሱና አይደሉም። አህለ ሱና ሳይሆኑ ፊርቃ ዳላ ከኢስላም ያፈነገጡ የሆኑ የጥመት አንጃዎች ናቸው። አሻዒራ ማለት ይሄ ነው። በዚህ መታወቅ አለበት። በተለይ ማሊያዎች፣ ማሊያዊ የሚባል ደግሞ ደሴን ኮምቦልቻን ይዞ ውስጥ ለውስጥ እየተስረገረገ ያለ የሆነ አመለካከት አለ። ማሊያዊ ብለነዋል። ማሊያዊ አመለካከት ውስጥ ለውስጥ አሻዒራን ለማንገስ በጣም እየታገሉ ያሉ ሰዎች ስላሉ ጥንቃቄ ማድረግ ያስፈልጋል። አሻዒራ ከአህለሱና ወልጀማዎች አይደሉም። ኢንሻአላህ ያው ጊዜ ስለማይበቃኝ ነው ብዙ ማለት ይቻላል። በሌላ ጊዜ ደግሞ ኢንሻአላህ ምን ምን ይላሉ የሚለውም በሌላ ትምህርት የምንመለስ ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱ።